ይህ የብረታ ብረት ስራ በደሴ ለዓመታት በትውልዶች ሲተላለፍ የቆየ ነው። ከወዳደቁ የብረት ተረፈ ምርቶች የመገልገያ ቁሶች በከተማዋ ባለሙያዎች በስፋት ይመረታሉ።
በዋናነት ሳፋ እናመርታለን። ከዛ በተጨማሪ የቤት መገልገያዎች አልፎ ተርፎም የመኪና እቃዎችም ሁሉ እናመርታለን። አባቶቻችን አይነት እቃ ነው አሁን እኛ ጋር እዚህ እየተመረተ ያለው። ለአንድ ሳፋ ግን የሚወስደው ጉልበት የሚወጣበት ወጪ አለ። ይህ ሁሉ ስራው ተጠናቆ ግን የሚሸጥበት ዋጋ እጅግ በጣም ተመጣጣኝ ያልሆነ ነው።
ይህ የደሴ ብረታ ብረት ስራ በብዙ ትውልዶች ውስጥ የተላለፈና አሁን ላይ እንደ ባህል የሚቆጠር ነው። እናም ይህ የብረት ስራ ሲጀመር የተጀመረው በዚህ በደሴ በአራዳ በተባለው አካባቢ እንደሆነ ይነገራል። አሁን ላይ ይህ ቦታ ከማምረቻነት ወደ መሸጫነት ተለውጧል። ነገር ግን አሁንም በዘርፉ ያለው እድገት የሚፈለገውን ያህል አይደለም። የሚሰሩትም ሰዎች ማግኘት የሚገባቸውን ያህል ጥቅም እያገኙ አይደለም።
ችግር ያው በራሳችን ፋይናንስ ስራውን ለማስኬድና ገበያውን ለመምራት ያለመቻል ችግር ነው። ምክንያቱ ደግሞ የብድር አገልግሎት አላገኘንም። የጠየቅነው ብድር ራሱ እስከ ዞን ደረጃ ደርሰናል። በዞኑ የሚመለስ እንዳልሆነ ነው የተሰጠን ምላሽ።
ከ5 ዓመታት በፊት ጠይቀውት የነበረው የግማሽ ሚሊየን ብር ፕሮጀክት ነው። አሁን ግን የአማራ ብድርና ቁጠባ ተቋም የማበደር አቅሙ ስላደገ አሁን ከዚያም በላይ ለሚጠይቁ ብድሩን ማቅረብ እንችላለን ይላል።
የተሻለ አሁን የገንዘብ አቅማችንም ሻል እያለ ስለሆነ የቁጠባ ማሰባሰብ ስራችንም እያደገ በመምጣቱ ከዛም በላይ አሁን በሚሊየንም ብድር እየሰጠን ስለሆነ ለኢንተርፕራይዞችም ጭምር ይህን እድል በአሁኑ ሰዓት ማግኘት ይችላሉ። በፊት ያቀረቡት ግን ትክክል ናቸው። በዛ ሰዓት ላይ ከፍ ያለ ብድር የምንሰጥበት ሁኔታዎች አልነበሩም።
ይህ ስራ በደሴ የተጀመረና የከተማዋ መገለጫም በመሆኑ ለአምራቾቹ የአእምሯዊ ንብረት ጥበቃና የብራንድ መብት ለማሰጠት የወሎ ዩኒቨርሲቲ የሚያደርገውን ጥናት አጠናቅቄያለሁ ብሏል።
ከዚህ ክልል ውጪ ወይም ደግሞ ከዚህ አካባቢ ውጪ ያንን product ውክልና ካልሰጠን በስተቀር ማምረት አይችሉም። ያ ምን ያደርግላቸዋል? በበቂ ሁኔታ እያመረቱ ለሌላውም ማህበረሰብ፣ ለሌላውም ክልል፣ ለሌላውም ገበያ እንዲያቀርቡ ያስችላቸዋል ማለት ነው።
ከ50 ዓመታት በላይ የተጓዘው የደሴ ብረታ ብረት ስራ ወደ ዘመናዊ ኢንዱስትሪነት ለመሸጋገር ባለሙያዎቹ የተሻለ ተግባራዊ ድጋፍን ይፈልጋሉ።